በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘመናት ሁሉ የማይለወጥ እውነተኛ አምላክ የሰማይ ንጉሥ የዘላለም ጌታ እግዚአብሔር በነገር ሁሉ ቅዱስ ስሙ የተመሰገነና የተባረከ ይሁን። የእግዚአብሔር ወገኖች በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አላችሁ? እንደምን ቆይታችኋል? የአንደኛ ቆሮንቶስ ጥናታችን እስከ ምዕራፍ 5 ቁጥር 5 ድረስ ሄደናል። አሁን ከቁጥር 6 ጀምሮ እስከ መጨረሻው ቁጥር 13 ያለውን አነብና እግዚአብሔር እንደረዳን መጠን እንቀጥላለን። መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓል እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። በጠቅላላው የዚህን ዓለም ሴሰኞችን ወይም ገንዘብን የሚመኙትን ነጣቂዎችን ወይም ጣዖትን የሚያመልኩትን አላልሁም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር። አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖት የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደነዚህ ካለው ጋር መብል እንኳን አትብሉ። በውጭ ባሉ ሰዎች ላይ መፍረድ ምን አግዶኝ? በውስጥ ባሉ ሰዎች ላይ እናንተ አትፈርዱምን? በውጭ ባሉት ግን እግዚአብሔር ይፈርድባቸዋል። ክፉውን ከመካከላችሁ አውጡት ይላል። መመካታችሁ መልካም አይደለም ይላቸዋል። እዚህ ጋር የተነሳው መመካት የሚለው እኔ የከሌ ነኝ፣ እኔ የከሌ ነኝ የሚለው ትምክህታችሁ፣ ፉክክራችሁ መልካም አይደለም። ሲጀመር በመጀመሪያው ምዕራፍ ላይ ቁጥር 30 ነው። አንደኛ ቆሮንቶስ 1:30 ላይ ነው ያላቸው። የሚመካ ቢኖር በእግዚአብሔር ይመካ ነው። ስለዚህ መመካታችሁ በሰው አይደለም፣ መመካታችሁ በእግዚአብሔር ነውና አሁን ግን ያለው ትምክህታችሁ መልካም አይደለም። ይልቁንም ይህን ትታችሁ ጥቂት እርሾ ብዙ ሊጥ እንደሚያቦካው አውቃችሁ በመካከላችሁ የገባውን ኃጢአት ወይም እርኩሰት ያንን በማስወገድ የእግዚአብሔር ቁጣ እንዳይነሳባችሁ በማድረግ ላይ አተኩሩ አተኩሩ። ለምን ይሄ እናንተ ስትመኩና ስትፎካከሩ ውስጥ ውስጡን እየሰራ ያለው ኃጢአት እንደ እርሾ የተቆጠረው ብዙ ነገር ሊያጠፋ ሊቀይር ይችላል ነው የሚላቸው። ጳውሎስ ይህን ሲናገር ስለ እርሾ ሲናገር የሚነግራቸው ነገር ምንድን ነው? ያው ሐሳቡ ወደ እስራኤል ከግብፅ ምድር ወደ ወጡበት ቀን ያመለክታል። የፋሲካውን ቀን ያመለክትና ፋሲካችን ክርስቶስ ታርዷል፣ ከሞት እስራኤል ከሞት ያመልጡ ዘንድ በግብፅ ምድር በኩርን ይመታ ዘንድ ከሚያልፈው ሞት ያመልጡ ዘንድ በጉ ታርዶ የበጉ ደም በመቀባቱ እንዳመለጡ እኛም ደግሞ ሊመጣ ካለው ቁጣና ዘላለማዊ ጥፋት እንድንድን ክርስቶስ ስለኛ ምን ሆኗል? ታርዷል። ስለዚህ አሁን ስለ እርሾ ሲነግራቸው በቀጥታ ስለ ፋሲካ ነው የሚያስቡት። ምክንያቱም የእርሾ ትእዛዝ የተሰጣቸው ከግብፅ ምድር በወጡበት ጊዜ ነው። በችኮላ ስለወጡ ያልቦካ እህል ነው ይዘው የወጡት። ቶሎ ተጣድፈው መውጣት ነበረባቸው። አጣደፏቸው ነው የሚለው። ሞተ በኩር ግብፅን ሲያዳርስ ከመጨነቃቸው የተነሳ ውጡልን ቶሎ ብሎ ስላጣደፏቸው ያልቦካ እህል ነው ይዘው የወጡት። ስለዚህ ያልቦካ እህል እርሾ የሌለውን ነገር ሲያስቡ ትዝ የሚላቸው ከግብፅ ምድር በችኮላ የወጡበትን ከባርነት ነፃ የወጡበትን ያንን ያስባሉ። ስለዚህ በዚያን ጊዜ ደግሞ የበሉት የፋሲካው በግ ካልቦካ እንጀራ ጋር ነው፣ ሳይቦካ ከተጋገረ እንጀራ ጋር ነው። ስለዚህ ይሄ ምን ሆኗቸዋል? መታሰቢያ ስርዓት ሆኖላቸው ተቀምጧል። እነሱ እግዚአብሔርም ሲነግራቸው የእስራኤል የዓመቱ የመጀመሪያው ቀን የፋሲካ ቀን ነው።
የፋሲካ ቀን ነው። ስለዚህ በዚህ የፋሲካ ቀን የታዘዙ ትእዛዝ አለ። እስከ ሰባተኛው ቀን ድረስ የቂጣ በዓል ያደርጋሉ። ያ ማለት በቤታቸው እርሾ አይገባም፣ የለም፣ ያስወግዳሉ። መጽሐፍ ቅዱስ ላይ ዘጸአት 12 ከ5 እስከ 8፣ ዘጸአት 12 ከ14 እስከ 15፣ ዘጸአት 13 ከ3 እስከ 8፣ ዘዳግም 16 ከ1 እስከ 8 ላይ ስለዚህ ጉዳይ ተነግሯቸዋል። ስለዚህ እርሾ የሚያረክስ የኃጢአት ምሳሌ ነው እና ያለ እርሾ እንዳላችሁ ብሎ ሲናገር ያለ ኃጢአት መሆንን ነው። እርሾ የለም ማለት ኃጢአት የለም ማለት ነው። ኃጢአት የለም ማለት ሰይጣን የለም ማለት ነው። ሰይጣን እድል ፈንታ አላገኘም ማለት ነፃነት አለ ማለት ነው። እርሾ አለ ማለት ኃጢአት አለ ማለት ነው። ኃጢአት አለ ማለት ሰይጣን እድል ፈንታ በእኛ ላይ አለው ማለት ነው። ሰይጣን በእኛ ላይ እድል ፈንታ አለው ማለት ለሰይጣን ባሪያ ነን ማለት ነው። ስለዚህ እውነተኛው የፋሲካችን በክርስቶስ ስለታረደልን ኃጢአት ካልገባ ሰይጣን እኛን ባሪያ ማድረግ አይችልም። አሁን ነፃ ወጥታችኋል። ነገር ግን የሚያስፈልጋችሁ በቅድስናና በስርዓት መኖር ነው። ለምን? አዲሱን ሊጥ ለመሆን። አሮጌው ኃጢአት ያለበት እርሾ ያለበት ሕይወት አይደለም። አሁን አዲሱን ሊጥ ትሆኑ ዘንድ ይላል። ለምን አዲሱ ሊጥ ተብሎ የተቀመጠው ወይ በምሳሌ የተነገረው ክርስቶስ ነው። አዲስ ሕይወት፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ሁሉ አልፏል ይላል ሁለተኛ ቆሮንቶስ 5:17 ላይ፣ ሁለተኛ ቆሮንቶስ 5:17 ላይ። ስለዚህ አዲሱን ባርነት የሌለበትን እርኩሰት የሌለበትን ሕይወት መኖር ይገባችኋል ነው የሚለው። ስለዚህ በክርስቶስ ኢየሱስ አዳኝነት ሕይወት ያገኘን፣ ሕይወታችን በእሱ ላይ የተመሰረተ በመለኮታዊ አሰራር አዲስ ሕይወት ሰማያዊ ሕይወት የተቀበልን ነን። ቤተክርስቲያን የዚህ አይነት ስብስብ ናት። ስለዚህ አሮጌውን እርሾ አስወግዱ ሲል አሮጌውን ሕይወት ለእግዚአብሔር ክብር የማይመቸውን ነገር ከቤታችሁ አውጡ ነው። ልክ እስራኤል የፋሲካን በዓል በየዓመቱ ሊያደርጉ ሲሉ በቤታቸው ያለውን እርሾ በሙሉ ጠራርገው ያወጣሉ። ልክ እንደዛም ጠርጋችሁ አውጡ። ለምን? ኃጢአት ምን አለበት? መወገድ አለበት። ፈጽሞ መወገድ አለበት። ለምን? ኃጢአት በባህሪው አጥፊ ነው፣ ሕይወትን ያበላሻል። ስለዚህ የኛ ደግሞ እነሱ ከግብፅ ምድር ሲወጡ በግን ያረዱት፣ እኛ ግን የታረደልን የክብር ጌታ መድኃኒታችን ጌታችን ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ አይደለም መጥምቁ ዮሐንስ የተናገረው? ዮሐንስ ወንጌል 1:29 ላይ፣ ዮሐንስ ወንጌል 1:29፣ እንዲሁም ቅዱስ ጴጥሮስ በአንደኛ ጴጥሮስ 1:19 ላይ፣ በአንደኛ ጴጥሮስ 1:19 ላይ ምንድን ነው የሚለው? ከአባቶቻችሁ በወረሳችሁት ወርቅና ብር በሚጠፋ ነገር አልተዋጃችሁም። የተዋጃችሁት ነውር በሌለበት ንጹሕ ቅዱስ በሆነው በእግዚአብሔር በግ በክርስቶስ ደም ነው ይለናል። እግዚአብሔር የተመሰገነ ይሁን። ስለዚህ ይህን አስቡ አስቡ እያለ ይናገራል። ክርስቶስ ስለኛ ኃጢአት ሞቶ የዘላለም ዕዳችንን ከፍሎ የእግዚአብሔር ልጆች አድርጎናል። ከእርሾ ከኃጢአት ነፃ አድርጎናል። ስለዚህ ያንን ነው ማድረግ መኖር ያለብን። ስለዚህ በቅንነት በእውነት ቂጣ በዓልንና አዲሱን ሰው እውነት ቅንነት ያለበት ቆሻሻ ያለፈ ሕይወት ታሪክ የሌለበትን አዲሱን ማንነት እንኑር። በአሮጌው ማንነት አይደለም። ለምን? አሮጌው ማንነት አልፏል ነው የሚለው። ያለፈ ነገር መልሶ አይመጣም። እና ክፋትና ግፍ አይሁን ይላል። ክፋትና ግፍ ሲል እግረ መንገዱን እየነገራቸው ያለው የመለያየትን የፈጠሩበትን የኃጢአት ስም ነው። ይሄ እኔ እገሌ ነኝ እኔ እገሌ ነኝ እያሉ መለያየቱ ራሱ ነው ክፋት ነው፣ ግፍ ነው። ይሄን አስወግዱ። እንደገናም ደግሞ ሌሎች ላይ ያለውን ጉድለትና ድካም እየተመለከቱ የተሻልንን ብለን እናስባለን፣ ግን እኛ ጋር የባሰ ነገር አለ። ይሄንን ማየት ይገባል ነው። ስለዚህ ሌሎች ላይ ስንፈርድ፣ በሌሎች ድካም ላይ ስንናገር እኛ ጋር ከዚያ የሚብስ ነገር እንዳለ ማስተዋል አለብን። እነዚህ ሰዎች እኔ ጳውሎስ ነኝ፣ እኔ እንደዚህ ነኝ እያሉ ሲሉ መካከላቸው ግን እነሱን ጭምር ማህበሩን ጭምር ሊያረክስ የሚችል ጥቂት እርሾ ሆኖ ሊበክል የሚችል መካከላቸው ላይ ትልቅ ነውር እንዳለ አላወቁም።
እነሱ ራሳቸው ደግሞ በመለያየትና በመገፋፋት ክፋትና ግፍን እንደተሞሉም አላወቁትም። ስለዚህ ይሄንን ሐሳብ ይነግራቸዋል። ከዚህ ቀደም ጽፌ በመልእክቴ እንደጻፍኩላችሁ ይላል። እንግዲህ ይሄ ምን ያመለክታል? ጳውሎስ ለቆሮንቶስ ሰዎች ሁለት መልእክት አይደለም የጻፈው ማለት ነው። ሌላ መልእክት ያለ ይመስላል። ምክንያቱም ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ ነው የሚለው። ስለዚህ እንደዚህ የጻፈበት ክፍል አልተገኘምና ምናልባት ይህ ደብዳቤ የጠፋ ያልተገኘ ይመስላል። ስለዚህ አሁን ከዚህ ቀደም የጻፈላቸውን ደብዳቤ እንደገና ሊያብራራላቸው ይፈልጋል። ከዚህ ቀደም ጽፌላችሁ ነበር አልገባችሁም ነው የሚለው። እንግዲህ ደብዳቤው እነሱ ጋር ደርሶ ይጥፋ ሳይደርሳቸው ይጥፋ ብዙ እዚህ ላይ የሚታወቅ ነገር የለም። ነገር ግን ጳውሎስ ከሴሰኞች መለየት እንደሚገባቸው ጽፎላቸዋል። እዚህ ጋር ቅዱስ ጳውሎስ ሴሰኞች ያላቸው እነማን ናቸው? በዓለም ያሉትን አይደለም የሚናገረው። ስለ ዓለምማ አልናገርም ብሏል። በዓለም ያለውንማ እግዚአብሔር ይፈርድባቸዋል። ክርስቲያን ነን የሚሉት ቤተ ክርስቲያን መካከል ስላሉ ነው። ምናልባት ከዚህ ቀደም ከሴሰኞች ጋር አትተባበሩ ሲላቸው እነሱ በዓለም ስላሉት መስሏቸዋል። መካከላቸው ስላሉት እንደተናገረ አልተረዱም። ግን መካከላችሁ ስላሉት እንጂ በዓለም ስላሉት አይደለም። እንዴ በዓለም ካሉ ኃጢአተኞችማ ተለዩ ካልኳችሁ ከዓለም መውጣት ነው የሚገባችሁ። ያልኳችሁ ግን እግዚአብሔር እናውቃለን ብለው ነገር ግን ከእግዚአብሔር ቃል ውጪ ከሚኖሩት ነው እንጂ አሁን ተለዩ ብንባል እንደው መጥፎ ነገር ከኃጢአት ከሚሰሩ ሰዎች ተለዩ ብንባል በገበያ፣ በምድራዊ አስተዳደር፣ በአኗኗር፣ በጉርብትና ብዙ ሰዎች ጋር መለየት ሊኖር ነው። ያም እንግዲህ ይሄ ማለት ከዓለም ተለይቶ ሌላ ዓለም እንግዲህ የት ይኬዳል? ይሄንን ማለቱ አይደለም ጳውሎስ። ተለዩ ሲል ክርስቲያን ነን ብለው ወንድሞች እህቶች ነን ብለው ጌታ እናውቃለን ብለው ነገር ግን የሴሰኝነትን ኃጢአት የሚሰሩ ሰዎች ነው። ከነኚህ ሰዎች ምን በሉ ተለዩ ይላል። ተለዩ ይላቸዋል። እንግዲህ ምንድን ነው የኃጢአት ሁኔታ? አሁን ሴሰኛ የሚለው ምንድን ነው? ሴሰኛ የሚለው ሁለት ሚስት ያለው፣ እየተፋታ የሚኖር፣ ወደ ጋለሞታ ቤት የሚሄድ፣ የዝሙት ጨዋታን የሚወድ፣ ለጾታዊ ፍላጎት ራሱን የሰጠ ሰው ማለት ነው። በቃ በስጋ ፈቃድ ፍላጎት ላይ መስመር ወሰን የሌለው ህይወት የሚመራ ነው። ምክንያቱም በስጋ ፍላጎት በግብረ ስጋ ግንኙነት ላይ ወሰን አለው። ያ ማለት አንድ ወንድ በህግ ካገባት ሴት ጋር፣ አንድ ሴት በህግ ካገባችው ወንድ ጋር ብቻ ነው። ከዚህ ውጪ ሲሆን ሴሰኝነት ይባላል። ፈቶ ሌላውን ማግባትም ሴሰኝነት ይባላል። ሌላው ደግሞ ጳውሎስ ሲናገር ገንዘብን የሚመኝ ነው የሚለው። ገንዘብን የሚመኝ ማለት ገንዘብ አያስፈልግም እያለ አይደለም። ብዙ ሰዎች ገንዘብ የኃጢአት ስር ነው ብለው ጥቅሱን በሚገባ አይጠቅሱትም። ጢሞቴዎስ ላይ የተባለው መጽሐፍ ቅዱስ የሚለው ገንዘብን መውደድ የሚል እንጂ ገንዘብ የኃጢአት ስር ነው አይልም። መጽሐፍ ቅዱስ ገንዘብን መውደድ ነው። ለገንዘብ ጌታ ሲሆን ነው እንጂ እንደው ገንዘብ ፈጽሞ አያስፈልግም እንዴት መሆን ይቻላል? አይቻልም። ገንዘብ ያስፈልገናል በአግባብ እንዲሆን፣ ግን እንድንወደውና እሱን እየወደድን ጌታችን እንዲሆን እኛ ባሪያው እንድንሆን ግን ያኔ ነው የኃጢአት ስር የሚሆነው። ስለዚህ እንዲህ ገንዘብን መሰብሰብ፣ ለራስ ብቻ የመኖር፣ ሌሎች ያለማሰብ፣ እግዚአብሔር በሰጠው ገንዘብና በረከት ላይ ለተቸገሩ የማያዝን፣ ለራሱ ብቻ የሚኖር፣ ሁሉ ነገሩን ራሱ ላይ invest የሚያደርግ መሆን የለበትም። ክርስቲያን እሱ ሲበላ ስለተራቡት ማሰብ አለበት። እሱ ሲለብስ ስለታረዙት ማሰብ አለበት። አላግባብ ገንዘብ የሚቀበል፣ የመንግስትን የህዝብ ገንዘብ የሚሰርቅ፣ በኃላፊነት የያዘውን ገንዘብ ለራሱ ጥቅም ምን የሚል የሚያውል ሰው ማለት ነው። ጣዖትን የሚያመልክ ሲል ደግሞ ምናልባት ጣዖትን የሚያመልክ ብሎ መጽሐፍ ቅዱስ ሲናገር አትተባበሩ ይላል። አሁን ግን በቤተክርስቲያን ጣዖት አምላኪ አለ ወይ? ክርስቶስን አውቃለሁ በሚል ሰው መካከል ጣዖት አምላኪ አለ ወይ ብለን ብናስብ እርግጠኛ ነኝ አይኖርም። ምናልባት እንግዲህ ግን ጣዖት ሲል ማንኛውም የሰው እጅ ስራ፣ ቅርጽ ወይም ስዕል ሊሆን ይችላል። ለዛ የሚያመልክ የሚሰግድለት፣ ርኩሳን መናፍስትን የሚታመን፣ ወደ ቃልቻ ወደ ጠንቋይ ቤት የሚሄድ፣ ከሚበላ ከሚጠጣው ነገር ሁሉ ሌሎች መናፍስት ወይ ኃይላት deities በእንግሊዝኛ የሚባለው አሉ እያለ የሚል፣ ኮከብ የሚቆጥር እንደዚህ እንደዚህ የሚል ይመስላል። በእርግጥ ግን ጣዖት ማምለክ ይሄ ብቻ ነው ወይ? እንደዚህ አይነት አምላኪ ሰው በቤተ ክርስቲያን አለ ወይ? I doubt፣ ይጠራጠራል ነው። ስለዚህ ጣዖትን ማምለክ የሚለው ምንድነው? ገንዘብን መመኘት ጣዖትን እንደማምለክ ነው። መጎምጀት ጣዖትን ማምለክ ነው ይላል። መጎምጀት ከሚገባው በላይ በቃ ስለ ኑሮ ስለዚህ ሐሳብ በመመኘት፣ ምክንያቱም ክርስቲያኖች እንደዛ መሆን የለባቸው። ጣዖት ማለት አምላክ ስንል ከኔ በላይ አለ ብሎ የምንፈራው የምንገዛለት ማለት ነው። ስለዚህ ሰው ጣዖት ብቻ ማለት አምላኬ ነው የሚለው ነገር ብቻ ወይም በድንጋይ ወይም በዛፍ ላይ ማምለኩ ወይም ውሃ ዳር ማምለኩ ብቻ አይደለም። እንደ ክርስቲያን ጣዖት የሚሆንብን ነገር አለ። ለአንዳንዱ ሰው ትዳሩ ጣዖት፣ ስራው ጣዖት፣ ገንዘቡ ጣዖት፣ ቤተሰቡ ጣዖት ይሆንበታል። ስለዚህ የእግዚአብሔርን ቦታ የአምልኮን ነገር እስኪሸፍን በልባችን ላይ ከፍ ያለው ነገር በሙሉ ጣዖት ነው። እንደዚህ እንዳይሆንብን ያስፈልጋል። ሌላው ተሳዳቢ ነው የሚለው። ተሳዳቢም መካከላችሁ አሁን አትተባበሩ የሚለው ጳውሎስ ሲናገር ሴሰኛ ብቻ አይደለም፣ ይዘረዝራል። ገንዘብ የሚመኝ ሊሆን ይችላል፣ ጣዖት የሚያመልክ ሊሆን ይችላል። ተሳዳቢ አንደበቱን ምን የሚል የማይገዛ። አዎ ክርስቲያን አንደበቱን የሚሳደብ መሆን የለበት። መጽሐፍ ቅዱስ ከአፋችሁ ክፉ ቃል አይውጣ ምን የሚል የሚያንጽ ካልሆነ በቀር ከአፋችሁ ምን አይበል ክፉ ቃል አይውጣ ነው የሚለው መጽሐፍ ቅዱስ። ክፉ ቃል አይውጣ። ስለዚህ ተሳዳቢ ማለት ካፉ መጥፎ ቃል የሚወጣ፣ አንደበቱን የማይገታ፣ በወንድሙ ላይ ተቆጥቶ የሚሳደብ፣ አፉ እንዳመጣለት አጉል ቃል የሚናገር። ክርስቲያኖች አንደበታችን የታረመ ነው። ለዚህ ነው ዳዊት ሲናገር መዝሙር 38:1 ነው፣ በአንደበቴ እንዳልስት መንገዴን እጠብቃለሁ አለ። ተመልከቱ፣ በአንደበት መሳት አለ። በአንደበቴ እንዳልስት መንገዴን እጠብቃለሁ። ኃጢአተኛ በፊቴ በተቃወመኝ ጊዜ ባፌ ላይ ጠባቂ አኖራለሁ አልኳል። የሚያሳስተኝ ተናግሮ አናጋሪ ይባላል። ነካክቶ ክፉ ቃል ሊያስወጣኝ የሚችል ሰው የሚሞክር ሰው እንዳይኖር ባፌ ላይ ጠባቂ አኖራለሁ። የሚሰማው ያ ሰው የሚያደርገኝ ነገር፣ ሌላ ሰው እኔ ላይ የሚያደርገው ነገር በስሜት በብስጭት ሌላ ቃል እንድናገር እንዳያደርገኝ አፌን ጠብቃለሁ አለ። ብዙ ጊዜ ሰዎች ተነክተን ተጎድተን ለምንሰጠው ምላሽ ዓለም ልክ እንደሆንን አድርጋ ትቀበለዋለች። ታዲያ ልክ ነው ምን ያርግ ሊባል ይችላል። ነገር ግን እግዚአብሔር ቃል አፍን ያዝ ነው። በቃ ቢጎዱም መልሰም ምላሽ ብንሰጥ፣ የማይሆን ነገር አድርገውን ለዛ ቃል ኃይለ ቃልም ስድብ ብንመልስ ምን ያርግ ልንባል እንችላለን። እንደ ክርስቲያን ግን አንደበታችን መጠበቅ አለብን። ስለሰደበኝ ነው፣ ስለተናገረኝ ነው፣ ስላበሳጨኝ ነው የሚል ነገር የለም። ስለዚህ እንደመጣለት በቃ አንዳንድ ሰዎች እኔ ካልነኩኝ አልነካም ይላሉ። ከተነኩ ግን መቆሚያ የለም፣ መሆን የለም። አንዲትም ቃል 10 የከፋ ቃል ቢናገረን አንድም መልክ ክፉ ቃል ላለመመለስ መጠንቀቅ አለብን። ታስታውሳላችሁ ጌታ ኢየሱስ በጥፊ በመታው ጊዜ ምን አረኩ ነው ያለው። ምን አረኩ? ክፉ ተናግሬ ከሆነ ክፉ ተናግረሃል በለኝ እንጂ ለምን ትመታኛለህ ነው ያለው። ስለዚህ አፋችንን እንድንጠብቅ አንደበት መጽሐፍ ቅዱስ ሲናገር ያዕቆብ ነው የሚለው ምዕራፍ 3 ያዕቆብ መልእክት ላይ አንደበት እሳት ነው። በቃ አንደበትን መግዛት የመብሰል በክርስትና የመብሰል ምልክት ነው። ሰካር ይላል። ሰካራም እንደማለት ነው። መጠጥ የሚጠጣ በአልኮል መጠጥ ሰክሮ አእምሮ መቆጣጠር አቅቶት የማይሆን ነገር ውስጥ የሚገባ ሌላውን የሚጎዳ የመጠጥ ተገዢ ሱስ የሆነ መጽሐፍ ቅዱስ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ነጣቂ ይላል ደግሞ የማይገባውን ያህል የሚወስድ በቃ ይሄ ነጋዴ ሆኖ አሁን የንግዱ ስርዓት እጅግ ክርስቲያኖችን የሚፈትን ሊሆን ይችላል። በቃ ማጭበርበር፣ ንግዱ የማጭበርበር ስርዓትን እንደ ህጋዊ አካሄድ ያደርጋል። አንዳንድ ነጋዴዎች ክርስቲያን እግዚአብሔር የረዳቸው ክርስቲያን ነጋዴዎች በትክክል በሸጡበት ዋጋ በገዙ መሸጥ በሚገባቸው ዋጋ ይሸጣሉ። ገበያውን ጠብቀው አይደለም። ትላንት ያስገቡበት ዋጋ ዛሬ ሲጨምር ትላንት መሸጥ በሚገባቸው ዋጋ የሚሸጡ ክርስቲያኖች አሉ። አንዳንዶች ደግሞ ለምነግደው ንግድ፣ ላመጣሁት ዕቃ፣ ለማቀርበው አገልግሎት መውሰድ ከሚገባኝ በላይ መጠየቅ ከሚገባኝ በላይ መጠየቅ ነጣቂነት ነው። ዓለሙ ሁሉ እንደዛ ሊያደርግ ይችላል፣ እኔ ግን አላረግም ብሎ አንድ ክርስቲያን መጨከን አለበት። አለበዚያ ግን በንግዱ በሸቀጡ የሚያታልል ትክክለኛ ያልሆነ original ያልሆነ original ነው ብሎ የሚሸጥ እንደዚህ forged እንደሆነ እያወቀ አንዲት እህት ምን አለችኝ? በዚህ በንግድ ውስጥ የምትኖር ናት እና ምን አለ ሌሎች ሰዎች እኛ ይሄኛው የዚህ ሀገር ነው፣ ይሄኛው የዚህ ሀገር ነው፣ ይሄ ጥሩ ነው፣ ይሄኛው ግን quality የወረደ ነው ብዬ በትክክል እሸጣለሁ አለች። ሌሎች ግን quality የወረደውንም ቆንጆ ነው ብለው ይሸጣሉ። ነገር ግን ታዲያ ሰው ምን አለኝ አለች፣ አዎ እናንተ እንደዚህ እያልሽ አንቺ እንደዚህ እያልሽ ይኸው ታች ነሽ፣ ሌሎች ግን ይኸው ህንፃ በህንፃ አደረጉ ሀብት አገኙ ተባልኩኝ አለች። በቃ ግን ህሊናችን ከእግዚአብሔር ጋር ዓለሙን እየተከተልን አይደለም ሊሆን ይችላል። አዎ ባለማጭበርበራችን ያነስን ሊመስለን ይችላል። አላነስንም። ለምን? እግዚአብሔር ከኛ ጋር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ሊገባን ይገባ። እንደዚህ አይነት ሰው ክርስቲያን ነኝ ብሎ በክርስቲያኖች መካከል መቀመጥ አያስብ። እንደውም ከእንደዚህ ያለ ሰው ጋር ምን ይላል መጽሐፍ? መብል እንኳን አብራችሁ ገበታ አትቀመጡ። እንድንንቅ እንድንፈርድ ሳይሆን ግን አብራችሁ ገበታ ምን አትበሉ አትቀመጡ ብሎ ጳውሎስ ይናገር። አትቀመጡ ከነሱ ጋር እና ይሄ ነው። ግን አዎ እንዳልኩ እንግዲህ አሁን የሚናገረው በመካከላቸው ካሉት ሰው ጋር ነው ብለናል። አለበለዚያ እንዲህ አይነት ሰዎች ጋር አንገናኝም፣ ሰላም አንባባልም ብንል አይሆንም። እንዳልነው በስራ ቦታ፣ በጎረቤት፣ በተለያየ መንገድ ከተለያዩ ሰዎች ጋር ልንገናኝ እንችላለን። እንደሱ ከሆነ ግን እነሱን ሁሉ አትታበሩ ከተባልን በቃ መለየት ነው። አንድ ጊዜ አስታውሳለሁ ከዓመታት በፊት ነውና በክርስቲያኖች መካከል እንደው ክርስቲያኖች ብቻችን እንደው ለብቻችን እንደው መሬት ተመርተን ከመንግስትም ጠይቀን በተለያየ መንገድ እግዚአብሔርም ረድቶን ብናገኝ ለብቻችን መንደር ሰርተን ብንኖር የሚል ሐሳብ ተነስቶ ነበር። አንዳንድ እንደዚያ ነገሮች ከተማዎች እንዳሉ በአፍሪካ ውስጥም ሰምቻለሁ። ግን ተግባራዊ ይሆናል ወይ? አይመስለኝም። ክርስቲያን ደግሞ ፈጽሞ በቃ በኑሮ ለራሳችን ተለይተን ከኖርን ሕይወታችን ለዓለሙ በጨለማው ላለው እንዴት ምስክር መሆን ይችላል? አይችልም፣ አይችልም። በመካከላቸው ኖረን ለዚህ ነው በሚያምኑትና በማያምኑት መካከል ትለያላችሁ ይለናል መጽሐፍ ቅዱስ። እግዚአብሔር በነገር ሁሉ የተመሰገነ ይሁን። ስለዚህ እኔ አለ በውጭ ባሉት ላይ አይደለም፣ በመካከላችሁ ባሉት ላይ ፍረዱ። በመካከላችሁ እግዚአብሔር በማይወደው ሕይወት ውስጥ ያሉትን እናንተም በሉ ፍረዱ። በዓለም ያሉትንማ እግዚአብሔር ይፈርድባቸዋል። ቤተ ክርስቲያን በመካከሏ ያለውን ችግር ለማስተካከል ክርስቲያን ነኝ ብሎ በመካከል በተቀመጠው ላይ ለመወሰን ስልጣን አላት። መፍረድ ትችላለች። መፍረድ ማለት ገሃነም ይግባ ይሙት ይቆረጥ አይደለም። ቤተ ክርስቲያን የምትወስደው ውሳኔ ፍርዷ የክርስቲያኖች የመሪዎች ፍርድ ውሳኔ ኃጢአተኛው ራሱን አውቆ በንስሐ ወደ እግዚአብሔር እንዲመለስ ነው ፍርድ ማለት እንጂ በቃ ከእግዚአብሔር መንግስት ይቆረጥ ገሃነም ይግባ አይደለም። እንደዚህ አይነት ጭካኔ ያለበት ውሳኔ ቤተ ክርስቲያን አትወስንም። ሁላችንም የምንኖረው በምህረቱ ነው።
ስለዚህ ጳውሎስ እንዳለው በዚህ ሰው ላይ እንኳን ፍረዱበት ብሎ ሲል ምን ያለ ነፍሱ እንድትድን ተጸጽቶ በንስሐ እንዲመለስ ነው እና ፍረዱበት ብሎ ይናገራል። እግዚአብሔር አምላካችን በነገር ሁሉ የተመሰገነ ይሁን። እሺ፣ ምዕራፍ 5ን ጨረስን። 3 ጥያቄዎች አሉ። እነሱን አነሳና ጨርሳለሁ። ጥያቄዎቹን ለመስራት በህብረት ለመወያየት ብትሞክሩ ይጠቅማል ብዬ አስባለሁ። አንደኛ፣ አዲሱን ሊጥ መሆን ሁለተኛ ቆሮንቶስ 5:17 ላይ ነውና ፋሲካችን ክርስቶስ ታርዷልና የሚለውን ሐሳብ ከኦሪት ዘጸአት ምዕራፍ 12 ጋር በማነጻጸር አብራሩት። ሁለተኛ፣ በክርስቲያኖች መካከል የሚታየን እርኩሰት ለማስተካከል ቤተክርስቲያን ልትወስደው ስለሚገባ የሥነ ስርዓት እርምጃ ሂደት ይህ ምዕራፍ ምን ያስተምረናል? ባለፈ እንዳነሳ ነው ሁለት ጥግ ጽንፍ ነገር አለ፣ ወይ ቸል ማለት ወይ ደግሞ መጨከን። ሁለቱ አግባብ አይደለም። ስለዚህ ቸል ያለ ማለትና ያለ መጨከንን አመጣጥና ቤተክርስቲያን ምን አይነት የሥነ ስርዓት እርምጃ መውሰድ አለባት ነው። ሶስተኛ፣ ቤተክርስቲያን ውስጥ የሚነሳ የመለያየት ሐሳብ እንዴት ለበለጠ አደገኛ ለሆነ ኃጢአት በር ሊከፍት ይችላል? ማለት አንድ የመለያየት ኃጢአት የእርስ በርስ ፉክክር፣ እኔ በልጥ እኔ በልጥ እኔ እከሌ ነኝ የሚለው ሲነሳ እንዴት ለሌላ የበለጠ የከፋ ኃጢአት በር ይከፍታል? ለምሳሌ እነኚህ የቆሮንቶስ ክርስቲያኖች እኔ የአጵሎስ ነኝ እኔ የጳውሎስ ነኝ ሲሉ በመካከላቸው የአባቱን ሚስት ያገባ አሕዛብ የማያደርጉትን ያደረገ ሰው ቁጭ ብሏል። ያን አላዩ እና ምንድን ነው የሀገሬ ሰዎች ተረት የፉክክር ቤት ሳይዘጋ አደረ ይላሉ። ስለዚህ እንደዚህ አይነት ቤተክርስቲያን ውስጥ የሚነሱ አንዳንድ ቡድን ለይቶ አንጃ ለይቶ መናቆርና መባላት ሌላ ከፍ ያለ በዓለም እንኳን የማይገኝ ነውር በቤተ ክርስቲያን መካከል እንዲታይ ሊያደርግ ይችላል፣ ወይም ደግሞ ተደርጎ እንዳናይ ያደርጋል። ይሄ እንዴት ትረዱታላችሁ የሚል ነው። የእግዚአብሔር ጸጋ ለሁላችንም ይብዛልን። ሰላም ሁኑልኝ።